ስለ ሰው ልጆች ድህነት ከኃጢአት በቀር በነገር ሁሉ ሰው የሆነውን ጌታ ኢየሱስ ክርስቶስን ሰውነቱን የሚክድ ለክርስትናና መጽሐፍ ቅዱስ እንግዳ ትምህርት ሰማያዊ ሥጋ የሚያስተምር ቤተ እምነት መሆኑ።
ክህደት ማለት በመጽሐፍ ቅዱስ ያልተጻፈን ነገር ማስተማር ወይም ደግሞ የተጻፈውን አለማመንና አለመቀበል ማለት ነው። መጽሐፍ ቅዱሳችን የኢየሱስ ክርስቶስ ሥጋ ምድራዊ፣ ከመሬት መሬታዊ ወይም ደግሞ ከአፈር እንደሆነ አያስተምረንም። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 46 የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው፣ ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። አፈር ነህና ወደ አፈርም ትመለሳለህና። ዘፍጥረት ምዕራፍ 3 ቁጥር 19። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1። ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። ፊልጵስዩስ ምዕራፍ 3 ቁጥር 21። ስለዚህ ሰማያዊ ወይም ከሰማይ የወረደ ሕያው እንጀራ ሥጋዬ ሲል ያ ሥጋ ከወንድ ፈቃድ ወይም ከሥጋና ከደም ፈቃድ ከአፈር ከመሬት መሬታዊ ሳይሆን ቃል ሥጋ የሆነ ከመንፈስ ቅዱስ የተጸነሰ መሆኑን ለማመልከት እንጂ ከሰማይ ሥጋ ለብሶ መምጣቱን ወይም ሥጋ ይዞ መምጣቱን ወይም ሰማይ ላይ ሥጋ አለ ለማለት እንዳልሆነ በግልጽ ይታያል። ከሰው ልጆች መካከል ከኢየሱስ በስተቀር ቃል ሥጋ ሆኖ የተወለደ ወይም ከመንፈስ ቅዱስ የተጸነሰ ማንም የለም። ስለ እኛ ሲል በነገር ሁሉ ስለተፈተነ የእኛን ሥጋ ይዟል ማለት አይደለም።